ይሄ በቃ የህዝብ ጫካ ታውቃለህ? ቻው ደህና ሁኑ አላልኩም። በጎዳና ህይወት ላይ ረጅም ጊዜን አብረን አሳልፈናል። በመሀል አንድ ነገር ተፈጠረ። በዚህ 8 ወር መሀል ላይ እሷ አርግዛለች። ሰው ሲለብስም ሌላ ሰው ነው፣ ሲራቆትም ሌላ ሰው ነው ብዬ የጻፍኩት አንዱ በዚህ ቀን ስራ ነው የጀመርኩት። በእርግጥ የቀን ስራ ከዚያ በፊትም ሊስትሮንም ሱቅ በደረቴንም ሌሎች ሁሉንም ነገር ሞክሬያለሁ። ትምህርቴን እየተማርኩ ጎዳና ላይ እንደምኖር የሚያውቁት መምህራኖቼ ብቻ ናቸው። ለራሴ የምናገረው አንድ ቃል አለ። ማሊክ፣ ይህ ቦታ ያንተ አይደለም፣ አንድ ቀን ትወጣለህ እያልኩኝ ሁሌ ለራሴ እናገረው ነበር። 12 ዓመት አይደለም 12 ቀንም እኮ ከባድ ነው። 2000 ሚሊኒየም ላይ እኔና የጎዳና ህይወት
ተለያየች።
ብዙ እህቶቻችን ወንድሞቻችን ከኢትዮጵያ ወጥተው በሰው ሀገር ላይ በብዙ challenge ያልፋሉ እና እናያቸዋለን። ተስፋ መቁረጥ አለ፣ ማዘን አለ። እኔስ እሺ ጎዳና ላይ ሆኜ አልፌ ነው፣ እነሱ ደግሞ በሰው ሀገር ላይ እንዴ ይሄ ወንድማችን ከእንደዚህ አይነት ህይወት አይደል የወጣው ብለው እንዲያስቡ ስለምፈልግ ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከማሊክ አብዱ ጋር ቆይታችን እንዲህ እንዳማረ ነው የሚገኘው። በርካታ ቁም ነገሮችን እየጨበጣችሁ እንደሆነ ነው የምናስበው። እንግዲህ አስከትለን የምንመለከተው የአዲስ አበባ ህይወትን ነው። ከዚህ በኋላ ወደ አዲስ አበባ መጥተሃል። እንዴት ነበረ? እስኪ እሱን ትንሽ አጫውተን።
አዲስ አበባ፣ አዲስ አበባዬ፣ አዎ ማለት ዳኔ ወዴት እንደሚሄድ እኔም እርግጠኛ አልነበርኩም። እንግዲህ ወደ አዲስ አበባ ከመምጣቴ በነበረኝ አጭሯ ሰዓቶች ላይ ወይም ሳምንታቶች፣ ቀናቶች ላይ አላውቀውም። ጠዋት መጥተው ረዳቱ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ምናምን እያለ ይጣራል። እኔ ደግሞ ይችን እዛም በየቦታውም አዲስ አበባ በየከተማውም ሲጣሩ ስለምሰማ በቃ አልኩኝና ከረዳቱ እኩል መኪና አዎ፣ በሩን ከፍቼ እንትን አልኩ፣ በቃ አዲስ አበባ አዲስ አበባ ማለት ጀመርኩ።
ዛሬ መሄድ አለብኝ አልክ።
በቃ በኮልታፋው አንደበት።
አንተ ራስህ?
አዎ። ከዛ ሰው ሞላ ምናምን፣ ሄድኩኝና በሹፌሩ በኩል ምናምን ቆምኩ ማለት ነው። እንደዚህ ሳየው ግባ በቃ አለኝ። ግባ አለኝ። ገባው በቃ ደብረ ብርሃንን አለፈን ምናምን አዲስ አበባ መጣን እልሃለሁ። አዲስ አበባ ስመጣ ይሄ በቃ የህዝብ ጫካ ታውቃለህ? የህዝብ ጎርፍ በለው በቃ ከጨው በረንዳ፣ ከስኳር በረንዳ፣ ከእህል በረንዳ የሚወጣው መኪናው ምናምን። ከዛ ደግሞ ፊት ለፊት ሸዋ ዳቦ አለ። እኔ ወደ ጨው በረንዳ ነው የሚባለው እህል በረንዳ ከሱ ፊት ለፊት ሸዋ ዳቦ አለ። ብዙ አይነት መኪና አይቻለሁ። ሴት መኪና ስትነዳ ግን አይቼ አላውቅም። ሴት መኪና ስትነዳ አይቼ አላውቅም። ቀጥ ብዬ መጥቼ መስኮቷ ጋር ቆምኩ። መስኮቷ ጋር ቆምኩ። እሷ የሆነ ስልክ ይዛ ነበረ ይመስለኛል። ከዛ እንዴ መኪና ሴት ልጅ መኪና ትነዳለች እንዴ ምናምን ብዬ ጠየኳት ማለት ነው። እሷ ራሷ ገርሟት መስኮቱን ዝቅ አድርጋ ምናምን በቃ አውርታኝ በጣም የሚገርም ቀን ነበር። ያቺ ቀን ማክሰኞ ቀን ናት። የሚገርም ቀን ነበረ። እሷ ከተለየችኝ በኋላ ጉዞዬን ወደ ላይ ወደ አውቶቡስ ተራ ነው ያደረግኩት። በቃ ሌሎች ሀገራቶች ላይ ያየኋቸው እንደኔ አይነት የመከራው ዘመን ጓደኞቼ እያየሁ ነበረ።
ያው ለአንተ የእንዲህ አይነት ህይወት ብዙም አዲስ አይሆንም።
አዎ።
ሌላም ቦታ
ግን የገረመኝ ነገር ማለት አዲስ አበባ ማለት እንግዲህ ኢትዮጵያ ምናምን ቢያንስ ጭምጭምታ ይኖርሃል እና ትልቅ ዋና ከተማ ላይ እንዴ እዚህም ይኖራሉ እንዴ የሚለው ግምትም አደረብኝ፣ እሳቤ አደረብኝ እና ይህም አንድ ግርምት ነበረ። እያየሁ ስመጣ ግን በቃ ሁሉም ጋር ነው ማለት ነው ያለው እየተረዳው መጣሁ ማለት ነው።
ይገርማል። በመሀል ግን ወደ ቤተሰቦች ተመልሰህ ነበረ። በዚህ መሀል?
ከ4 ዓመት በኋላ።
ከ4 ዓመት የጎዳና ህይወት በኋላ።
አምስተኛ ዓመት ላይ።
እዛ ስትሄድ ግን መልካም አቀባበል አላገኘህም። እንዴት ነበር?
አዎ እንትን ነው፣ እዚህ አብሬው እኖር የነበረው ወዳጄ ኢብራሂም የሚባለው ወዳጄ በጣም ማለት በቃ ያለኝን ከሰዎች ጋር ያለኝን active ነቴን ምናምን ይወደዋል እና ቤቱ አስጠጋኝ።
እዚህ ጎዳና ላይ?
አዎ፣ እዛው አራተኛ ፖሊስ ጣቢያ ወደ 32 መሻገሪያ አካባቢ ነው እና አስወሰን ሆቴል የሚባል አለ። እዛ አካባቢ ነው መስሪያ ቤቱ፣ እሱም ሱቅ ነው እና አስጠጋኝ። የተወሰኑ ወራቶችን እሱ ጋር ሰራው። Even የሚቀጥለውን አመት ትምህርት ሊያስጀምረኝ በቃ የተለያዩ ነገሮችን እያሟላልኝ ነበረ። ከዛ አመቱ ከመግባቱ በፊት ቤተሰብ ጋር ደርሼ ልምጣ አልኩት። በጣም ቅር አለው፣ ከፋው፣ የምር ማለት ነው። እውነቱን ነው ማለት ብዙ ነገሬን እየቀየረ ነበረ።
በቃ አንድ አፍታ ብቻ አይቻቸው ልምጣ አልኩት። ደስተኛ አልሆነም። እሺ ሂድ አለኝ። ሳላድር ቀጥታ ወደ ቤተሰቦቼ። 5 አመት ነው። 5 አመት 5 ደቂቃ ልጅህን ሱቅ ልከህ ብትዘገይብህ አንተ እንትን አትልም
የቤተሰብነት ጭንቁ አለ።
እንዴ? አዎ ቢያንስ እንኳን ያንን ማየት ነበረብኝ እኔ። 5 አመት ነው፣ ብዙ ነገር አይቻለሁ፣ ብዙ ነገር ለምጃለሁ።
በዛ ላይ ሳትነግራቸው ጠፍተህ ነው የሄድከው።
አዎ ከዛ ስገባ አቦ mucaan kun eessa badee dhufe ምናምን ይላሉ። ማለት ይሄ ልጅ የት ጠፍቶ ነው የመጣው? በቃ አንተ አንድ ቀን መንገድ ላይ ተገናኝተን ጥሩ communicate አድርገን ስንለያይ እኮ እንዲህ ምነው አጣሁህ ምናምን ብለህ እኮ ቅፍስ የሆኑ ነገሮች ይኖራሉ አይደል?
በጣም
ያንን አጣሁኝ። ሌሊት 11 ሰዓት ተነስቼ ጠፋሁ።
ተመልሰህ መጣህ።
አዎ ቻው ደህና ሁኑ አላልኩም። በመጣሁበት ቀን አዳሬን በቃ የሆነ የ8 ሰዓታት የ9 ሰዓታት አብሮነት ነው የነበረን ማለት ነው።
በመሃል ግን የፍቅር ህይወት ልበለው እንደዛ አይነት አጋጣሚ ነበር።
ጎዳና ላይ ምን አለ መሰለህ፣ የፍቅርን ስሜት አታውቀውም። ይሄ ምንድነው የሚባለው? እድሜ ሲደርስ አቻ ግፊት ምናምን የሚባል ነገር አለ አይደል? ስሜት እነሱ አይነት ነገሮች ናቸው ያሉት። ጎዳና ላይ ስትኖር ደግሞ ሴቱም ወንዱም አለ። ሴቷ የምታስበው ነገር አለ። የብዙ ሰዎች መጠቀሚያ ካለመሆን ወይም ደግሞ ከመሆን ካለመፈለግ ያላት አማራጭ አንድ ወዳጅ ወይ አንድ ሰው ትይዛለች።
ምክንያቱም እሱ ጋር ከሆነች ሌሎቹ አይነኳትም።
ማንም ሰው አዎ ኧረ friend ናት ምናምን የምትባለው ማንም አይነካትም። ግን እኔ ጋር የነበረው ስሜት ፍቅር የሚለው ነገር ባይገልጸውም በቃ ደስ ይለኝ ነበረ። ይሄ ስሜቱ ነበረ።
ስሜቱ ነበረ።
በቃ ደስ ይላል፣ አብረህ ትበላለህ፣ enjoy ታደርጋለህ ምናምን በቃ ያ ያ ነው የነበረው። እና አዎ አረጋሽ ትባላለች። በጎዳና ህይወት ላይ ረጅም ጊዜን አብረን አሳልፈናል። በመሀል አንድ ነገር ተፈጠረ። ማለት እኔ ሁል ጊዜ አእምሮ ውስጥ የነበረ ነገር ነበር፣ መስራት፣ ይሄ መለወጥ እፈልጋለሁ። ትምህርቴንም እንዳየኸው ሞካክሬያለሁኝ እና መማር እፈልጋለሁ፣ ብዙ ነገሮችን አስባለሁ። እና አብረን መኖር በጀመረን በአራተኛው ወር አካባቢ እኔ ወደ ካሳንቺስ ወደሚባለው ሰፈር ሄድኩኝ ማለት ነው። እና እኔና እሷ ከተለያየን በኋላ በመካከላችን ወደ 8 ወር፣ በዚህ 8 ወር መሀል ላይ እሷ አርግዛለች። እርግዝናሽ ስንት ጊዜሽ ነው ስትባል 6 ወር።
አንተ ቀድመህ ነው የሄድከው።
እኔ ቀድሜ ነው የሄድኩትና ስድስተኛ ወሬ ነው ምናምን አለች። በቃ ይሄ ነገር ግዴታ መለያየት ነበረብን። ንጽህናን ትጠብቃለህ።
ምንም ጎዳና ላይ ብትኖርም።
አዎ ላስቲክ ቤት ትወጥራለህ፣ ማንም አይናገርህም ምናምን። ላስቲክ ቤት ወጥረህ ስትኖር ማንም መጥቶ አይነካህም። ምናልባት ይሄ በምርጫ ሰዓት በግርግር አሁን ላይ ትምህርት ምናምን ካስታወስኩ 2000 I mean 93 ገነት ዘውዴ ትምህርት ሚኒስተር የተማሪዎች ብጥብጥ ጊዜ፣ እንደገና ደግሞ ምርጫ 95 እና 93 እና 97 እንዲህ እንዲህ አይነት ወቅቶች ሲመጡ ነው እንትን የምንለው እንጂ የትም ቦታ እንኖራለን።
አዎ አዎ 7።
እና ማህበራዊ ህይወታችንም ደስ ይላል። ያ ነው በቃ የነበረን አብሮነት ደስ ይል ስለነበረ ለምን በቃ አሁን ቤት እኔም እየሰራሁ ነው፣ አንቺም ትሰሪያለሽ፣ ቤት ተከራይታ ልጅሽን ትወልጃለሽ አይነት ግፊት አድርጌ ነበረ። ያም አልሆነም።
ግን ዞሮ ዞሮ ሌላ ቦታ ደርሰህ ስትመጣ አርግዛ ነው የጠበቀች።
አዎ ሌላ ቦታ ደርሼ ስመጣ አርግዛ ነው የጠበቀችኝ።
ዋናው መንስኤያችሁ ይሄ ነው። ከዚህ በኋላ የተለያዩ እንግዲህ ስራዎችን መስራት ጀምረሃል። ህይወትህን ከጎዳና ህይወት ራስን ለማውጣት በቅተሃል። እና ግን ምንድነው ማለት ራስህን እንድትቀይር ያደረገህ ስራ ምንድነው? መስራት የጀመርከው ስራ?
ድሪም ላይነር ሆቴል የሚባል ህንፃ አለ ወይም ሆቴል አለ እኛ ሰፈርና የቀን ስራ ነው የጀመርኩት። በእርግጥ የቀን ስራ ከዚያ በፊትም ሊስትሮውንም ሱቅ በደረቴውንም ሌሎች ሁሉንም ነገር ሞክሬያለሁ። ድሪም ላይነር ሆቴል ሲገነባ መስራት ጀመርኩ። ከመሰረቱ ጀምሬ እስከ አራተኛ ፎቅ እስከ አምስተኛ ፎቅ ድረስ ሰርቻለሁ። እና ይሄኛው አጋጣሚ እንዳለ ሆኖ choir አገለግል ነበር። በአንዲት ቤተክርስቲያን ውስጥ መዘምራን ህብረት ውስጥ choir አገለግል ነበር። እና ዮናታንም ከመምጣቱ በፊትም ነበር። እኔ ማለት already 97 ላይ ነው የጀመርኩት choir ኡ።
3 ዓመት ተኩል አካባቢ አገልግያለሁ እና ማንም ሰው አያውቅም። የሚያውቀው እኔ ብቻ ነኝ እና ዮናታን በተወሰነ መልኩ information አለው። እና ድሪም ላይነር ሆቴል እሰራለሁ። እየሄድኩ ደግሞ እዛም እንትን አደርጋለሁ። Even ነጻነት የመጀመሪያ ደረጃ ትምህርት ቤትም ትምህርት ቤት ገብቻለሁ። ትምህርቴን እየተማርኩ ጎዳና ላይ እንደምኖር የሚያውቁት መምህራኖቼ ብቻ ናቸው እና የሰፈር ልጆች። Choir ቅዳሜና እሁድ እያገለገልኩኝ ወርጄ ሄጄ መኝታ ላስቲክ ቤት ውስጥ ነበር የማርፈው። ይህንንም ማንም የሚያውቅ ሰው የለም። ዮናታንም እየመጣ arrange ያደርገኛል። እኔም እዚህ ድሪም ላይነር ሆቴል እየሰራሁ ነው። ከዛ በአንድ ቀን እለታት ከአንዲት እህቴ ጋር እንተዋወቃለን። ፍሬ ሰላም ማሞ የምትባል መጽሐፌ ላይ ያለች፣ እሷ የ choir ኣችን አባል ነች እና አታውቅም ነበር። ማንም ሰው የሚያውቅ የለም። አንድ ቀን ነው አንድ ወዳጃችን አብሮን ስናልፍ ያያል። ያይና እዚህ እኮ ነው፣ እንዲህ አይነት ቦታ እኮ ነው የሚኖረው ማሊክ ብሎ ለሁሉም ይናገራል ማለት ነው። በጣም ነው የደነገጡት። በጣም ነው የደነገጡት እና ፍሬ ሰላምም ይህን ስትሰማ ደነገጠች። እንዴት እስከ ዛሬ ድረስ እንዴት ሳይናገር ምናምን ነገር አለች። ከዛ በኋላ የስራ opportunity ተፈጠረልኝ። ማሰልጠኛ አላት ፍሬ ሰላም፣ የሴቶች የውበት ማሰልጠኛ ተቋም አላት እና በቃ ይምጣ፣ እኔ ጋር አንድ ክፍል ቤት ሰጠዋለሁ። እዛ ማሰልጠኛ ክፍል ውስጥ ያው ክፍል ቤቶች አሉ፣ እዛ ሰጠዋለሁ፣ መማር ይችላል ትምህርት አለች። እዛ ይዛኝ ሄደች። 2000 ሚሊኒየም ላይ እኔና የጎዳና ህይወት
ተለያየች።
ተለያየ።
በጣም
ከ12 ዓመት
ያንተም ጥረት ምናልባት ከዛ ከጎዳና ህይወት ካሉ ሰዎች ለየት ብሎ ማሰብህም ጭምር ይመስለኛል እንዲህ አይነቱ ስኬት በቃ እንድትለውጥ ያደርጋል።
አዎ፣ ማለት ሁል ጊዜ አዎ፣ ሁል ጊዜ እኔም የማስበው ይሄን ነበረ። ማለት ነገሮች የሆነ በቃ ጭልም ባሉብኝ ሰዓት ለራሴ የምናገረው አንድ ቃል አለ። ማሊክ፣ ይህ ቦታ ያንተ አይደለም፣ አንድ ቀን ትወጣለህ እያልኩኝ ሁሌ ለራሴ እናገረው ነበር። ተስፋ ቆርጬ አላውቅም። የእውነት 12 ዓመት አይደለም 12 ቀንም እኮ ከባድ ነው ጌጂ። እዛ ሁኔታ ላይ ኖሮት እኔ አሁን የኖርኩ አልመስልም፣ ሳወራው ራሱ የኖርኩ አልመስልም እውነት ለመናገር እና
ኖሮት ሲያልፍ ቀላል ነው ይባላል።
ሲያልፍ ቀላል ነው የሚመስለው እና በጣም ሁል ጊዜ ለራሴ የማስባቸው ነገሮች ነበሩ እና ደግሞ የማንበብ እንትኑ አለኝ፣ እኔ በጣም አነባለሁ። Even ከመጽሐፍ ቅዱስ ነው እንግዲህ እኔ የእስልምና እምነት ቤተክርስቲያን ከእስልምና እምነት ነው ያለሁት እና ቤተሰቦቼም የእስልምና እምነት ተከታዮች ናቸው እና ግን የመጀመሪያ ያነበብኩት መንፈሳዊነትን ምንድን ነው ብለህ ብትጠይቀኝ አዲስ ኪዳንን ነው። ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ እሱን ነው ያነበብኩት። ከዛ ቀጥሎ ደግሞ ትምህርት ቤት አይተህ ከሆነ የኢትዮጵያ እርምጃ ወደ ጎማ ቁጠባ አካባቢ፣ ጥቁር አንበሳ አካባቢ ተነስቷል። አሁን እዛ የተወሰነ ትምህርት ነካክቻለሁ። ለማንበብ ያለኝ ፍላጎት፣ በተለይ በዚህ ሰዓት ለመማር ያለኝ ፍላጎት ጠፍቶ ለማንበብ አንደኛ ክፍል ከተማርኩ በኋላ በቃ ስሜን በቃ ተወኝ በቃ የነበረኝ ፍላጎት የተለጠፈ ማስታወቂያ ሳይ በቃ ችክ ብዬ 30 ደቂቃ አራት አረፍተ ነገር ለማንበብ የነበረኝ ፍላጎት ጌትዬ እውነት በጣም ደስ ይላል። ከዛ ቀጥሎ ደግሞ የእነዚህ የስነ ልቦና መጽሐፍቶችን የማግኘት እድሉ ነበረኝና እነሱን እያነበብኩ አዎ፣ even የሆነ በቃ መስታወት ፊት ቆመህ ምናምን የሚሉ የሆነ አስተምህሮ አላቸው እና እኔ ማነኝ በል፣ ሁሌ ራስን ጠይቅ ምናምን የሚሉ አይነት አስተምህሮች አሉ።
ራስን ማነቃቃት።
ሞክሬያለሁ። ይሄ ሞኝነት መስሎ ሁሉ ታይቶኝ ምናምን ከዛ እንትን ብየዋለሁኝ። ግን ሀሳቡን ይበልጥ ተቀብዬ የሀሳቡ ትልቅነት ነው አይደል አንድ ነገር ወደሚታየው ገሃዱ ዓለም እንድትመጣ እግዚአብሔር ይመስገን። እንግዲህ የመጀመሪያ ፍሬ ሰላም ጋር ሆኜ ያነበብኩት የፍቅር አብዮት የተሰኘ መጽሐፍ ነው። እሱ መጽሐፍ ይመስለኛል አሁን 2019 አካባቢ ላይ The Girl in the Basement የሚል ፊልም ተሰርቶበታል ይመስለኛል፣ እርግጠኛ ነኝ። እሱ ፊልምና መጽሐፉ ተመሳሳይ ታሪክ ነው ያላቸውና መጽሐፉ የለኝም። ከዛ በኋላ የእነ አና ማስታወሻን፣ ሁለተኛ ዓለም ጦርነት ላይ የነበሩትን የነ ቪክቶሪያ ታሪክ የተሰኘ መጽሐፍ፣ የሚገራርሙ መጽሐፍቶች እነሱን ሳነብ እንዲህ አልኩኝ፣ እንዲህ እስከዛ ሰዓት ድረስ እኔ ታሪኬን እጽፋለሁ መጥቶልኝ የማያውቅ።
እኔም እችላለሁ።
ፍሬ ሰላም በሰጠችኝ አንድ ክፍል ቤት ውስጥ ስራ በሌለኝ ሰዓት ቁጭ ብዬ ርዕሱ ራሱ ከከሚሴ እስከ አዲስ አበባ ረጅም ነበር። የ12 አመቱ የጎዳና ህይወቴ ከመንዱቡ እስከ አዲስ አበባ ነው የሚለው ርዕሱ ራሱ።
ከዛ በኋላ እንግዲህ ወደ ዋናው ለውጥ መጣ። የህይወት ታሪክህን እንዳልከው መጻፍ ቻልክ። የኔ መንገድ የሚል መጽሐፍም አሳትመህ እንግዲህ ለአንባቢያን አብቅተሃል። እንዴት ነበር ግን የሰው አቀባበል? ያንተን የህይወት ታሪክ ሲያነቡ መጽሐፍን ካገኙት በኋላ ምን ይመስል ነበር የሰው አቀባበል?
እሱ ነገር የጀመረው 2007 ላይ ነው። 2007 ማለት የኔ መጽሐፍ የታተመው 2010 ነው። 2007 ላይ ንግስት መጽሔት እነ ታሪኩ ዘውዱ ደጉ የሚባሉ የንግስት መጽሔት አዘጋጆች still ቤተሰብ ነን እና ላመሰግናቸው እፈልጋለሁ በዚህ አጋጣሚ ማለት ነው። በጣም ቅን ሰዎች ናቸው። እኔ ስነ ጽሁፍ እንዴት ይጻፋል፣ የአጻጻፍ ስልት፣ ስርዓተ ነጥብ አወቃቀር፣ የቃላት አጋኖ፣ ጥያቄ ምልክት የት የቱ ጋር እንደሚገቡ I have not idea። አለች ያቺ ወረቀት እስካሁን ድረስ ስድ ንባብ ነው። ስልክ አለኝ፣ በስልክ ነበር ስጽፍ የነበረው። 2007 ለአንድ አመት ያክል ንግስት መጽሔት ላይ ይወጣ ነበር diary ው ሲገለጥ በሚል አምድ ማለት ነው። እና ከዛ ነው የሚጀምረው። ግን 3ቱን አመት በደንብ መጽሐፉን ከሰራሁት በኋላ ጃፊም ጃፈር መጽሐፍት መደብር ባለቤት ጃፈር ሽፋ በአጋጣሚ መጽሔቷንም አግኝቷታል። እኔም እየሄድኩኝ ሀሳብ መስጠት ጀመርኩኝ። እንዲህ አይነት መጽሐፍ አለኝ፣ እንዲህ አይነት ታሪክ አለኝ ስለው ወዲያው ነው የተቀበለኝ። ወዲያው ነው የተቀበለኝ። 2010 ላይ ታተመች፣ ወደ ህዝብ ቀረበ። የኔ ጥንካሬ ሰው እንዲያገኘኝ አስችሎታል። በቃ ማለት እንዲህ 12 አመት የሚል feedback ነው ያገኘሁት እና ያ የኔ መንገድን ብዙዎች ዘንድ እንዲደርስ አድርጓል ማለት ነው። ቅዳሜ ከሰዓት የተሰኘ ፕሮግራም ላይ ቀርቤ ነበር በመጀመሪያው እትም ላይ።
ኢቢኤስ ላይ።
አዎ፣ በተወሰነ መልኩ ሽያጩ ከፍ ብሎ ነበረ፣ ሄዶ ነበረ፣ ብዙ ሰው አግኝቶልኛል። እኔም ያው የጸጉር ባለሙያ ነኝና ለ customer ኦቼ recommend አደርጋለሁ። ይቺ መጽሐፍ የኔ ናት አንብቡልኝ ምናምን እያልኩኝ even 50% ማለት ይችላል ራሴ እየገዛሁ ያደርኩት ይበልጣል። እና ህዝብ ዘንድ በጣም በስፋት even ከኢትዮጵያ ውጭ ድረስ ተቀባይነቱ ከዚህ ቀደም እኔ እናንተ አብረን በነበርንበት ቆይታ ነው እና አዎ ከዛ በኋላ ነው እንግዲህ አሁን በጣም አሪፍ ሁኔታ ላይ ነው ያለው።
ያየነው ያንተ መንገድ አሁንም ቀጥሏል።
ቀጥሏል።
በሁለተኛ መጽሐፍም መጥተሃል።
አዎ።
አዎ፣ የአንድ ጀንበር ክስተትና ሌሎችም የሚል አጫጭር ታሪኮች ያለው መጽሐፍ ነው።
ሌሎችም ይሰኛል።
ያው በዚሁ አጋጣሚም በጎራ ስቱዲዮ ስም እንኳን ደስ አለህ ልንልህም እንፈልጋለን።
አነስተኛ መጽሐፍ ነች። የኔ መንገድ ወንድሙን አግኝቷል ማለት ነው።
ታናሽ ወንድሙ።
ታናሽ ወንድሙን አግኝቷል ማለት ነው። ይሄ መጽሐፍ መጻፍ የጀመርኩት 2007 ነው። 2007 የኔ መንገድ diary ወይም ደግሞ ንግስት መጽሔት ላይ ይወጣ በነበረበት ሰዓት ላይ እንደነዚህ አይነት አጫጭር ሀሳቦችን እንድጽፍ ያደረገኝ የአዳም ረታ ጽሁፎች ናቸው። አጫጭር ነገሮችን ሲጽፍ እንዴ ለካ በጣም በቀላሉ ሁለት ሁለት ገጽ፣ ሶስት ሶስት ገጽ፣ አምስት አምስት ገጽ እያደረግክ ብዙ ነገር መስራት ይቻላል ወደሚለው ሀሳብ አንድን ሀሳብ የግዴታ በሙሉ ትልቅ መጽሐፍ አድርገህ ማቅረብ አይጠበቅብህም እና ያኔ ነው የጀመርኩት።
አዎ።
ለራሴ ገርመኝ ነበረ።
መልካም ተመልካቾችም እንግዲህ ያንተን መጽሐፍ ባለህበት ቦታ እየደወሉም ሊያገኙ ይችላሉ። በተለያዩ መጽሐፍት መደብሮችም ላይ አለና ሊያገኙት ሊያነቡት ይችላሉ። በዚህ አጋጣሚ ልንጋብዛችሁ እንፈልጋለን።
ጎዳና ላይ ላሉ ልጆች እኔ እንግዲህ ሁልጊዜም እንደምለው አሁን ላይ እዛ ህይወት ላይ ላሉ ህፃናቶች፣ ልጆች፣ የጎዳና ልጆች አንደበት ነኝ። የኔ አንደበትነቴ ደግሞ የሚረጋገጠው የመቻል አቅሜን በዚህ መልኩ ለሌሎች ማስተማሪያ እንድሆን፣ መማሪያ እንድሆን ችዬ እንዲህ ያሉ መጽሐፍቶችን ማዘጋጀት ከቻልኩኝ ማህበረሰቡ እንዴት ነው እነዚህ ልጆች ሊያገኟቸው የሚችሉት? በጣም በቀላሉ እንዴት ነው እነዚህን ሰዎች ወደ እነዚህ ሰዎች ጋር መድረስ የሚችሉት? መንግስታዊ የሆኑ ተቋማቶችም መንግስታዊ ያልሆኑ ድርጅቶችም እንዴት ነው እነዚህን ሰዎች?
ዩቲዩብ ቻናል ከፍተሃል። በዩቲዩብ ቻናልህም እንግዲህ ሰዎች ሊያገኙ ይችላሉ።
አዎ።
ያንተንም ታሪክ እዛ ታካፍላለህ። የተለያዩ እዚህ እንዲህ አይነት መጽሐፍቶች ላይ የጻፍካቸውን ታሪኮች ታጋራለህና ሰዎች እዛ እየገቡ በደንብ ሊያዩ ሊመለከቱ ይችላሉ።
ደስ ይለኛል። ያው አሁን የኔ መንገድን ነው እየተረኩት ያለሁት በተወሰነ መልኩ ማለት ነው። እንደ ጅማሬ ነው እና በሌሎች በሌሎች ስራዎች መምጣት እፈልጋለሁ እና የኔ መንገድን ስተርክ ምን መሰለህ፣ ብዙ እህቶቻችን ወንድሞቻችን ከኢትዮጵያ ወጥተው በሰው ሀገር ላይ በብዙ challenge ያልፋሉ እና እናያቸዋለን። ተስፋ መቁረጥ አለ፣ ማዘን አለ። ግን እኔ እንዴት ነው ለእነዚህ ሰዎች ጥንካሬ መሆን የምችለው? እኔስ እሺ ጎዳና ላይ ሆኜ አልፌ ነው፣ እነሱ ደግሞ በሰው ሀገር ላይ ግን እንደኔ ጎዳና ላይ ባይወጡም ቤት ውስጥ ተቀምጠው ነገሮች ከአቅማቸው በላይ ሲሆንባቸው እንዴት ነው solve ማድረግ የሚችሉት? እንዴ ይሄ ወንድማችን ከእንደዚህ አይነት ህይወት አይደል የወጣው ብለው እንዲያስቡ ስለምፈልግ ነው እንጂ የተለየ ነገር ኖሮ አይደለም። እና
በሌላ መንገድ የኔ መንገድ እንዲደርሳቸው።
እንዲደርሳቸው በቃ እንዲረዱት እንዲያውቁት ነው። የኔ መንገድ የጥበብ ስንኞች የተሰኘ የዩቲዩብ ቻናል አለኝ። እንግዲህ ጎራ ብላችሁ ቁም ነገር ታገኛላችሁ ብዬ ተስፋ አደርጋለሁ።
መልካም፣ እንግዲህ በስደት ላይ ያሉ ሰዎችም ጭምር ከአንተ ህይወት በጣም በርካታ ነገሮችን መማር ይችላሉ ብዬ አስባለሁ። እንግዲህ እየገባችሁ ዩቲዩብ ቻናሉን ልትከታተሉ ትችላላችሁ። ግን ዛሬ የሰጠህን ነገሮች ሁሉ እንዲህ በትንሹ ከአንተ ህይወት ቀንጨብ ቀንጨብ አድርገን ያቀረብናቸው ናቸው። በጣም እንደተማራችሁበት ነው የምናስበው ተመልካቾቻችን። አንተንም ስለነበረን ጊዜ እጅግ እጅግ አድርገን ነው የምናመሰግነው።
እኔም በጣም አመሰግናለሁ በእውነት። እኔም ሁሌ የማስበው ነገር አለ፣ መማሪያ መሆን ነው የምፈልገው ለብዙዎች። እና 12 አመት ማለት እንግዲህ ቅድም እንደተናገርኩት ነው፣ ቀላል ነገር አይደለም። ሲወራ በቃ አልፎ ስናወራ ወይ ጉድ ብለን የምናልፈው ነገር ነው እና ለኖረበት ሰው ከባድ ነው፣ ከባድ ነው ለኖረበት ሰው። እና እኔ በዚህ መልኩ ያንን ህይወት challenge አድርጌ ከብዙ ነገር ጎድዬ ግን ለብዙ ሰው ጥንካሬ መሆን ከቻልኩኝ ጌችዬ የእውነት በጣም እኔ እድለኛ ሰው ነኝ። እና በጎራ ስቱዲዮ ይህንን የመሰለ ጊዜ ስለሰጣችሁኝ ደግሞ እጅግ በጣም አመሰግናለሁ።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን፣ እስካሁን ድረስ እንግዲህ ከማሊክ አብዱ ጋር የነበረን ጊዜ በእንዲህ አይነት መንገድ ተጠናቋል። እጅግ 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 አድርገን ነው የምናመሰግናችሁ። እናንተንም ስለተከታተላችሁን ከኛ ጋር ቆይታ ስላደረጋችሁም እንዲሁ እናመሰግናችኋለን። መልካም የሚባሉ ቁም ነገሮች እንደጨበጣችሁ ነው የምናስበው። እንግዲህ የዛሬውን መሰናዶ ጌታቸው በላይ ወደ እናንተ አድርሻለሁ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ።